ነፍስና ቀይ እስክርቢቶ። ድርሰት አሌክስ አብርሃም። ነፍስና ቀይ እስክርቢቶ። እጅጋየሁ ማታ 3 ሰዓት ላይ ደወለች በቤት ስልክ። ከማዘር ጋር 15 ደቂቃ የሚሆን ሲያወሩ ቆዩና ጥግብ ሲሉ ማዘር እንዲህ አለች።
አብርሽ ስልኩ ያንተ ነው፣ ና አናግራት፣ ቶሎ በል እንዳይቆጥርባት።
እጅጋየሁ 7ና 8ኛ ክፍል አብረን የተማርን ጓደኛዬ ናት። እስካሁንም ግን እንኳን እኔ ጋር ቤተሰብ ጋር ጥብቅ ወዳጅ ናት። በተለይ ከማዘር ጋር በክፉ በደጉ ይጠያየቃሉ። ከልቧ ጥሩ ልጅ ናት። የታመመ አሳዳ የምትጠይቅ፣ ሐዘን ካለ ከሐዘንተኛው ሳትለይ የምታጽናና። ግን ጊዜው እንዴት ይበቃታል? ሰርግም ካለ የጥሪ ካርድ ከማዘጋጀቱ ጀምሮ እስከ ቤተሰብ ቅልቅል ጎንበስ ቀና ብላ የምታድር እቺ ናት እጅጋየሁ። እኔ ታዲያ ወሬዋ ይሰለቸኛል፣ ይንዛዛል፣ ማቋረጫ የለውም። ስለ እጅጋየሁ ወሬ ማራዘም ለማዘር ስነግራት ግን ይንዛዛል አልልም። የምለው ትንሽ ወሬዋ ዘለግ ይላል ነው። ማዘር ታዲያ እንዲህ አሳምሬ ነግሬያትም እንኳን ብስጭት ትላለች።
ሂድ እባክህ ወሬኛ፣ ዝም ብለህ ወረቴ አለቀ አትልም። ዘለግ አለ አጠረ፣ ሆዷ ክፋት የለውም። ውስጧ ያለውን ሁሉ ስለምታወራ ነው። እንደ ሌሎቹ ነገር በሆዷ የምታብላላ ልጅ አይደለችም።
እንግዲህ ሌሎቹ ማለት ዝምተኛዋ የአሁኗ ፍቅረኛዬ ቤዛ ናት። እናቴ አትወዳትም። እጅጋየውን እንዳገባላት ነበር ፍላጎቷ። ምን ያደርጋል እጅጋየውም አይታኝ አይታኝ አገባች። ኧረ እንደውም የዛሬ 6 ወር አካባቢ ወለድኩ ብላ ማዘር ሄዳ አይታታለች። እኔም ቤዛ ጋር ፍቅር ጀመርኩ። ከ8 ወደ 9 አልፌ ወደ ሌላ ትምህርት ቤት ስዛወር እጅጋየሁ ደገመችና እዛው ቀረች። ደብዳቤ ጻፈችልኝ። ደብዳቤዋ ላይ መቼም የማልረሳው ግጥም ነበር። የአርባ ምንጭ ቅጠል ዳርዳሩ ለስላሳ፣ ተለያየን ብለህ እንዳንረሳሳ የሚል። እኔም ያለሁት አዲስ አበባ፣ እሷም ያለችው አዲስ አበባ። አርባ ምንጭ ድረስ ሄዶ ቅጠል የሚያስበጥስ ሙሾ የሚያስወርድ ምን ተፈጠረ አልኩና ተገረምኩ። ነገረ ስሯ ሁሉ የትልቅ ሰው ነውም ብያለሁ። ያኔ ትልቅ ሰው ማለት ዛሬ ላይ አካባጅ የሚለውን ቃል ይተካ ነበር። ይኸው ዛሬ ደግሞ ደወለች። መቼም የደወለችበት ምክንያት ወይ የታመመ አሊያም የሞተ ሰው ቢኖር ነው። ሁለቱ ካልሆኑ ያገባ ጓደኛችን አለ ማለት ነው። ሄሎ።
አንተ ውይ የሰው ነገር በቃ እንዲህ በዋል ፈሰስ ሆነ ቀረ። ምን ይሻልሃል? ወለድኩ ብዬ አፋውጥቼ ተናግሬ ማርያም ትማርሽ ማለት ማንን ገደለ?
አይ አፍሬ ነበር።
ቶ ቶ ደህና ነህ ግን? ስራ ጥሩ ነው። ቤዝዬስ እንዴት ናት? ባለፈው መንገድ ላይ አግኝቻት ጉንፋን ያዘኝ ብላኝ ተሻላት?
ውይ የትኛውን ልመልስ? ትቀጥላለች እሷ።
አብርሽ ልጅ ያለቀሰችብኝ። ቶሎ ጉዳይ ልንገር፣ teacher በለጠ እኮ ሞቱ።
ምን?
ይኸውልህ ዛሬ አረፉ። ነገ ስላሴ ነው ቀብራቸው። ልንገር ብዬ ነው። ከተመቸ ብቅ በል አብርሽ፣ እባክህ ከሰው አትለይ።
ትቀልጃለሽ? በዚህማ አይቀለድም። ለ teacher በለጠ ቀብር ብሞት አልቀርም። ለምን ሺህ ስራ ጥንቅር አይልም አልኩ። እሷ መውለዷ ግን ቀልድ ነበር ማለት ነው። ግን ምን አገኛቸው በእናትሽ?
ሚስታቸው አንገብግባ ገደለቻቸው።
አትቀልጅ ባክሽ።
እመቤቴን በስተርጅና አንዲት እሳት አግብተው ምድረ ውሪ ጋር ሲዳረቁ ውለው ሲገቡ እሷ ደግሞ ከቤት በምላሷ ትጠብሳቸዋለች። በቃ ሳይደላቸው ድፍት አሉላትና አረፉ።
የሚስት ምላስ ቢደፋ ግርምሽ ገና ድሮ። ግርማ ባሏ ነው።
አትሞጣሞጣ አንተ እኔቱ ልጅት።
ሳቋ ይቀድማታል። ነገ መምህር በለጠ ቀብር ላይ ልንገናኝ ተቀጣጥረን ተለያየን። ምንጊዜም የአማርኛ ክፍለ ጊዜ ሊጠናቀቅ ሲል አሮጌ የሸራ ቦርሳቸውን ከፍተው በስርዓት ከተሰደሩ ወረቀቶች መሃል አንድ በካኪ ወረቀት የተሸፈነ ትልቅ መጽሐፍ የሚያወጡ ከወገባቸው በመጠኑ ጎበጥ ያሉና ትንሽ ዘርፈፍ ያለ ቅጠላማ ሹራብ የሚለብሱ ዕድሜያቸው ወደ 50 ዓመት የሚሆን ሰው መምህር በለጠ።
ተማሪዎቻቸው መልስ ስንመልስ ትንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በአይኖቻቸው የሚያዳምጡን ይመስለን ነበር። መምህር በለጠ። በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ ይነበባል። የማይወዳቸው ተማሪ አልነበረም። መስፍን እንኳን 5 period ዘግቶ በሳቸው ክፍለ ጊዜ ቢሞት አይቀርም። እንደውም አንድ ቀን በ teacher በለጠ ክፍለ ጊዜ ለመታደም በአጥር ዘሎ ሲገባ ተይዞ ወላጅ ጠራ። የመስፍን አባት
ይሄ የልጄን የትምህርት ፍቅር ነው የሚያሳየው፣ ዘሎ ሲወጣ አልተያዘም፣ ዘሎ ሲገባ እንጂ
አሉ። እናም መስፍን ከግቢ ውጪ የበላው ፓስቲኒ የዘይት ማህተሙን ከንፈሩ ላይ እንዳተመበት በ teacher በለጠ ክፍለ ጊዜ ከተፍ ይላል። ያውም ፊት ወንበር ላይ። በሂሳብ ክፍለ ጊዜ መስፍን ፊት ወንበር ሂድ ከሚባል ሞያሌ ድረስ በባዶ እግር ሂድ ቢባል ይሻለዋል። በካኪ ወረቀት የተሸፈነው መጽሐፍ ይከፈታል። ፍቅር እስከ መቃብር ነው። በመምህር በለጠ ሊተረክ ተከፈተ። ምድረማቲ አይናችንና አፋችን አብሮ ተከፈተ። ፍቅር እስከ መቃብር ተነስቶ መምህር በለጠን አለማንሳት ከመጽሐፉ ላይ በዛብህን ከመርሳት አይተናነስም። እንደውም ፍቅር እስከ መቃብር ገለጥ ገለጥ ቢደረግ በዛብህ፣ ሰብለ ወንጌል፣ ጉዱ ካሳ፣ መምህር በለጠና ፊታውራሪ መሸሻ እኩል የመጽሐፉ ገጸ ባህሪያት ሆነው የሚገኙ ይመስለኛል። በሚያምር ድምፃቸው ትረካውን ይጀምራሉ። ከዝምታችን ብዛት የልብሳችን ቱምታ ይሰማል። ጭጭ። መምህር በለጠ በትረካቸው መሃል የግል አስተያየታቸውን ይጨምራሉ። አንዳንዴ አስተያየቱን ጣል የሚያደርጉት በሚተርኩበት ድምፅና ፍጥነት ስለሆነ አስተያየቱን ከታሪኩ መለየት ያዳግተናል። እንደ ፊት አውራሪ እየጎደሩ፣ እንደ በዛብህ እየተቅለሰለሱ፣ እንደ ሰብለ ረጋ ብለው፣ እንደ ጉዱ ካሳ እያፌዙና እያሸመሩ፣ እንደ ሀብትሽ ይመር እየተቆናጠሩ፣ እንደ ቄስ ሞገሴ እየተሽቆጠቆጡ በግርምት አስምጠውን እያለ
ኪሊሊሊሊሊሊሊል
ይላል ክፍለ ጊዜው ማብቃቱን የሚያረዳው ደውል።
ውይ ኤጭ shit!
ተማሪው በአፉ ይንጫጫል። Teacher መጽሐፉን ደጋግመው ደጋግመው ስላነበቡት የሚበልጠውን በቃላቸው ነበር የሚወጡት። እያነበቡ ድንገት በመሃል አንዱን ወይም አንዷን ተማሪ ይጠራሉ። ሐና!
አቤት teacher።
ድንገት በመጠራቷ ደንግጣ ታፈጣለች። የክፍላችን ጎበዝ ተማሪ ናት ሐና። የሰው ልጅ መሰረታዊ ፍላጎት ምንድን ነው? ይጠይቋታል።
ምግብ፣ ልብስ፣ መጠለያ
መለሰችው እንላለን እኛ በሹክሹክታ። ትላንት ገና ነው አካባቢ ሳይንስ መምህራችን ያስተማረችን። አይደለም፣ በጭራሽ አይደለም። ሳይንሱ እውነታውን ጋርዶብናል። እንጀራን ማን ሕሊና ውስጥ ቦታ ሰጠው?
የምድር ፍሬ የወንዝ ውሃ ይሙላህ የተባለን ሆድ ማን ነው የሰው መሰረት ያደረገው? የለም። በየጫካው በየዱሩ ርቃናቸውን የሚኖሩ ወገኖቻችን ርቃናቸው ጌጣቸው ነው። ቤትስ ቢሆን የሰው ልጅ ተንኮሉን ሊከልል ማካፈሉን ሊጋርድ ግድግዳ አቆመና ስስታም እንዳይባል ቤት መሰረታዊ ፍላጎት ነው አለ። ለግርዶሹም ስም አወጣ። ልጆች ልብ በሉ፣ የሰው መሰረታዊ ፍላጎት አንድ ነው፣ እሱም ፍቅር ነው። ካለ ፍቅር ሰው የቁም ሙት ነው። ሰው ሰውን ሲያፈቅር፣ ሰው አምላኩን ሲያፈቅር፣ ሰው ሀገሩን ሲያፈቅር፣ ሰው እውነትን ሲያፈቅር፣ ሰው ነፃነትን ሲያፈቅር ነው ሕያው የሚሆነው። ሰው ነገውን ሲወድ ነው፣ ሲያፈቅር ነው ነገ ለሚፈጠር ትውልድ ፍቅር የሚያወርሰው፣ እስትንፋሱ የሚቀጥለው። በሉ መልሱልኝ፣ በዛብህ እንጀራ አጣ?
ይጠይቁናል።
አላጣም።
በአንድ ላይ እንመልሳለን።
ልብስ አጣ? አላጣም። ቤትስ? አላጣም። አያችሁ፣ ፍቅር ብሎ ፍቅር ተርቦ ፍቅር ተራቅቶ ሲንከራተት አባይ በረሃ የሽፍታ ሲሳይ ሆኖ ቀረ።
እዝን ብለው በመስኮት ወደ ውጪ እየተመለከቱ ከቆዩ በኋላ
ፍቅር ነው የሰው መሃሉ።
ሁላችንንም ያዩናል። መምህር በለጠ ይኸው ሞቱ። እጅጋየሁ እንዳለችው በሚስታቸው ብስጭት ሙተው ከሆነ የሰበኩትን ፍቅር አጥተው ሞቱ። ሐና የክፍላችን ጎበዝ ተማሪ ታዲያ ያሏትን ለቀም አደረገችና የአካባቢ ሳይንስ ፈተና ላይ የሰው መሰረታዊ ፍላጎት ፍቅር ነው ብላ በመመለሷ X ገባባት። Teacher በለጠ ይሄን ሰምተው ሳቅ አሉ። ረጋ ብለው መከሩን።
ልጆች በሉ የተባልነውን ስንላችሁ ብቻ ነው ትምህርት ተማራችሁ የሚባለው። የነፍስ ሐቅ ትምህርት መስሏችሁ ተቀብላችሁ አትሩጡ። ነፍስ ያመነውና ወረቀት የሚያምነው የተለያየ ነው። ይሄን አትርሱ። የነፍስን እምነት የሚሸከም ትከሻ ያለው ወረቀትም ብዛም ነው። ስንቱ ነፍሱ ሹክ ያለውን ለወረቀት ሹክ ብሎ እንጦሮጦስ ወርዷል። ሐና።
አቤት teacher።
አስተማሪሽ ነፍስሽን ማረም አትችልም። ለዛ ነው X የገባብሽ
ካሉ በኋላ የሐናን አማርኛ ደብተር ወስደው በቀይ እስክርቢቶ ፈረሙበት።
አማርኛ ፈተና ላይ 2 ነጥብ ጉርሻ ሰጥቼሻለሁ
አሉ። የሐና ነፍስ ታረመ። ሐናን ከብዙ ዓመት በኋላ አንድ ዓለም አቀፍ ስብሰባ ላይ በጦርነት ስለሚጎዱ ሕፃናትና እናቶች ወረቀት አቅርባ በቴሌቪዥን አየኋት። ያቀረበችውን ወረቀት አፈላልጌ አነበብኩት። እውነትም ነፍሷ ታርሟለች ልጅ። ከዛ ትረካቸውን ቀጥለው እንደፈዘዝን ድንገት
አንተ እሳት ትውልድ፣ ዝሙትና ፍቅር የየቅል ነው። ሰብለ ዝሙት ብትሻ እንደ ውሻ እግሯን የሚከተል መኳንንት ነበረላት። ልብ በሉ፣ ትዳር አያስጨፍርም። ብቻዬን ከምወድቅ ሁለት ሆኜ ልውደቅ የሚሉም ጅሎች ናቸው። አብሮ መሆንና አንድ መሆን የየቅል ነው። ትዳር አንድ መሆን ነው። በጥቅም በሰከረ ትዳርና በፍቅር በሰከረች ሰብለ መሃል አንድ የሰከረ እርምጃ ሲቀር ፍቅር በመሃል ገባ። በላይ ዘለቀ ከነ ተከታዮቹ ቤልጂግ ይዞ የናኘበትን ጫካ ሰብለ ፍቅር ታጥቃ ብቻዋን ዘመተችበት። በላይም ለአገሩ ፍቅር፣ ሰብለም ለበዛብህ ፍቅር። የአባይን በረሃ የሚያሻግር ድልድይ ምንድን ነው? ፍቅር። ያልተበረዘ ያልተከለሰ ሐቅን ወደ ትውልድ ማስተላለፊያው መንገድ ምንድን ነው? ፍቅር። አንበሳና ነብሩን ፊት ለፊት ተጋፈጠች። መስፍን አንተ ዱርዬ
ድንገት ይጠሩታል።
ፓስቲኒ ቤት ለፓስቲኒ ቤት ልጃገረድ ይዞ መዞር ፍቅር አይደለም። አንቺ አበባ፣
ወደ አበባ በመጽሐፉ እየጠቆሙ
ማንም ጎረምሳ ጋር ሲገቡና ሲወጡ መላፋትና መጓተት ፍቅር አይደለም። ፍቅር ራስን ያስከፍላል። ፍቅር ብታገኘውም ያስከፍላል፣ ብታጣውም ያስከፍላል። ክፍያው የየቅል ቢሆንም።
መምህር በለጠ በአማርኛ ክፍለ ጊዜ የፍቅር ሰዋሰው የሚያስተምሩ የነፍሳችን ስንኝ ከፍቅር ስንኝ ጋር ቤት እንዲመታ የገሰጹን መምህር ይኸው እንደተባለው ከሆነ ፍቅር ተርበው ሞቱ።
እሳት ትውልድ ንቃ! ዘመኑ የነቄስ ሞገሴ ዘመን ነው። ተመሳስሎ ተለጥፎ የመኖር ዘመን። ሆድን አናት ላይ አስቀምጦ እዩኝ ማለት፣ ፊት ለፊት ለምን ከማለት ፊት እያዩ ፊትን የመምሰል ስስትነት ክብር፣ እባብነት ዝና፣ እነ ጉዱ ካሳን የማውገዝ ዘመን።
ሞቱ መምህሩ። አንድ ቀን አበበ በሶ በላ ብለው ጻፉና
አበበ አንተ ነህ፣ አበበ እኔ ነኝ። አበበ በዛብህ፣ አበበ ሰብለ ናት። አበበ ጉዱ ካሳ፣ አበበ ቄስ ሞገሴ፣ አበበ ፊታውራሪ መሸሻ። አበበ ሰብለ ስትሆን በሶ የታሰርክበትን የበዓል ሰንሰለት በፍቅር ቢላዋ መበጣጠስ ነው። የጥቅም ጣዖትህን አሽቀንጥረህ የፍቅር ጽላትህን ማንገስ ነው። አበበ በዛብህ ሲሆን ደግሞ በሶ መርገምትና ማስፈራሪያን የናቀ ፍቅር ነው። ሌሎች ለራሳቸው ደስታ የጫኑብህን ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ስዕለት ማሽቀንጠር ነው። ላልተሳልከው ስዕለት ሕይወትን አለመስጠት። አበበ ፊታውራሪ መሸሻ ሲሆን ደግሞ በሶው ቅራሪ ርዝራዥ የዘር ማንዘር ክብር ነው። በዘር መኮፈስ።
አበበ ጉዱ ካሳ ሲሆን ደግሞ በሶው በጨለመ ዘመን በእብደት ደመና የተሸፈነ መብረቃዊ መገለጥ ነው።
ቲቸር በለጠ ሞቱ። የቲቸር በለጠን አስክሬን ከተሸከሙት ሰዎች መካከል አንዱ እኔ ነበርኩ። ከፊቴ መስፍን አለ። አስክሬኑ ከበደኝ። የተሸከምኩት የመምህሬን ኮስማና አካል መሆኑን እስክጠራጠር አስክሬኑ ከበደኝ። በአብረቅራቂ ልብስ ተሸፍኖ በእሳት ትውልድ ታጅቦ ወደ መቃብር የሚጣደፈው አስክሬን ጋር ሰብለ፣ በዛብህ፣ ጉዱ ካሳ፣ ፊታውራሪ መሸሻ፣ የኢትዮጵያ ስነ ጽሑፍ ታላላቆቹ የጥበብ ሰዎች፣ ፍቅር ራሱ አብረው ወደ መቃብር እየተወሰዱ መሰለኝ። ካለ ነገሩ አልከበደኝም። እህሳ ማን ተረፈ? እነ ቄስ ሞገሴ አልቃሽ ሆነው፣ ቀብር ቆፋሪ ሆነው፣ አጃቢ ሆነው ምድርን ሞልተው አበበ መምህር በለጠ ሲሆን በሶ ነፍሱ የታረመ ትውልድ ነበር።